በዚህ ሳምንት ከያዝንላችሁ መረጃዎች መካከል የዘመነ ካሴ እናት ቤት በመንግስት ታጣቂ ኃይሎች ወድሟል ተብሎ ስለተሰራጨው መረጃና የማነ ገብረ መስቀል የኤርትራ የውጭ ጉዳይ ሚኒስትር ናቸው ብሎ ስላሰራጨው የዩቲዩብ ቻናል ይሆናል።
እንዲሁም በጂንካ ዩኒቨርሲቲ ስም ስለወጣው ሐሰተኛ መረጃና ከውጭ ደግሞ ኤኤፍፒ ስላጣራው ሐሰተኛ መረጃ የምንመለከት ይሆናል። ሰላም ተመልካቾቻችን፣ ይህ በየሳምንቱ ወደ እናንተ ይዘንላችሁ የምንቀርበው የሀቅ ቼክ ፕሮግራማችን ነው። በሳምንቱ ውስጥ የነበሩ ሐሰተኛና አወዛጋቢ መረጃዎችን ለእናንተ ለተመልካቾቻችን የምናደርስበት ሰዓት ነው። ከፕሮግራሙ ጋር እኔ ሚኪያስ ቁምላቸውና ኪሩቤል ተስፋዬ አብረናችሁ እንቆያለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ሰላም ኪሩቤል።
ሰላም ሚኪ፣ እንዴት ነህ?
እንዴት አለ?
አለሁ፣ እግዚአብሔር ይመስገን።
እንዴት ነበረ ሳምንቱ?
ሳምንቱ በጣም አሪፍ ነበረ።
ከሐሰተኛ መረጃ አንጻርስ እንዴት ነበር?
አዎ፣ ከሐሰተኛ መረጃ አንጻር ከአለፈው ሳምንትም አነስ ያለ የሐሰተኛ መረጃ ስርጭት የነበረበት ሳምንት ነበረ። ግን ያው የያዝናቸው አሉ ለተመልካቾቻችን መረጃ።
በጣም አሪፍ። እንግዲህ ወደ መረጃዎቻችን ከመሄዳችን በፊት ሁልጊዜ እንደምናደርገው ለተመልካቾቻችን ዛሬም ጥያቄ ይዘንላቸው መጥተናል። እስኪ ጥያቄውን ለተመልካች እናድርስ።
እንግዲህ የዚህ ሳምንት ጥያቄያችን ምንድን ነው? ተመልካቾቻችን ምን ያህል የማህበራዊ ሚዲያ ተጠቃሚ ኖት? ምን ያህልስ የማህበራዊ ሚዲያ አካውንት አሉት? ለእነዚህ የማህበራዊ ሚዲያ አካውንቶች የሚጠቀሙትን የይለፍ ቃል ወይም ደግሞ password እንዴት ነው የሚያስቀምጡት? እንዴት ነውስ የሚያስታውሱት? የሳምንት ጥያቄያችን ይሄ ነው። እንግዲህ እንደሌላው ጊዜ እንደተለመደው በፕሮግራማችን መጨረሻ ለተመልካቾቻችን መልሱን የምንናገር ይሆናል ማለት ነው።
በጣም አሪፍ። ወደ መጀመሪያው መረጃ እንሂድ። እሺ፣ የመጀመሪያው መረጃችን እንግዲህ እንደምታስታውሰው ኪራ፣ ሐሰተኛ መረጃዎች በተለያየ አይነት መልኩ ይሰራጫሉ። በዚህ ሳምንት እንግዲህ ለተመልካቾች ደግሞ የያዝነው አንድ የሐሰተኛ መረጃ የሚሰራጭበት መንገድ ነው። ከነዚህ መካከል እንግዲህ misleading የምንላቸው አሉ፣ false connection የምንላቸው አሉ። የተለያዩ አይነት የሐሰተኛ መረጃ የሚሰራጭባቸው አሉ። ለምሳሌ false connection የምንለው ከላይ ርዕሱ ላይ የተቀመጠው ሀሳብና በውስጡ content ኡ የሚይዘው ወይ መረጃው የሚይዘው ወይ ምስሉ የሚይዘው የማይገናኝ ወይም የማይጣመር ሲሆን፣ የማይዛመድ ሲሆን ይሄኛውን false connection እንለዋለን። ደግሞ ሌላ ሁለተኛ ቅድም እንዳልኩት misleading content የምንለው አለ። ከአንድ ሙሉ መረጃ ወይም ከአንድ ሙሉ ሀሳብ ውስጥ ከመሀሉ የተቀየረ የተለወጠ አይነት ነገር ሲኖር እሱን misleading የሆነ፣ ለማሳሳት የተደረገ አሳሳች የሆነ አይነት አቀራረብ ብለን እንገልጸዋለን። ሌላ ደግሞ የ fabricated content የሆነ ደግሞ አለ። ይሄኛው ደግሞ ምን አይነት ነው ማለት ነው? ሙሉ ለሙሉ መረጃው ሀሰት የሆነ መረጃ ነው። ከዛም በኋላ ደግሞ ጉዳት ለማድረስ ተብሎ የሚሰራ አይነት የሀሰተኛ መረጃ አይነት ነው። ሌላ false context የምንለው አለ። እንዲሁም ደግሞ ለዛሬ ለተመልካቾች ይዘን የቀረብነው satire ወይም parody አለ። ይሄኛውን እንግዲህ በአማርኛ ወይ የስላቅ አይነት የሹፈት አይነት አቀራረብ ያላቸው ሀሰተኛ መረጃዎች አሉ። ከነዚህ መካከል ሰዎች ላይ እነዚህ ጉዳት ለማድረስ ሆን ተብሎ የሚቀርቡ የመረጃ አይነት ወይም ሀሰተኛ መረጃ አይነት አይደሉም። ነገር ግን ሰዎችን ለማዝናናት፣ ለማሳቅ፣ entertain ለማድረግ አይነት ተብሎ የሚቀርቡ ናቸው። ነገር ግን ሰዎችን እንዲሳሳቱ ሊያደርጉ ይችላሉ። አንዳንድ የሚዲያ literacy ወይንም ደግሞ ሚዲያው ምን ላይ እንዳለ፣ የማህበራዊ ሚዲያው ምን ላይ እንዳለ እውቀት የሌላቸው ሰዎች፣ ይሄ ግንዛቤ የሌላቸው ሰዎች ለዚህ መሳሳት ይዳረጋሉ ወይንም ይታለላሉ ማለት ነው። ከነዛ መካከል ነው እንግዲህ አንደኛውን ዛሬ ይዘን የቀረብነው። እነዚህ መረጃዎች በብዛት ቀልዶችን ይጨምራሉ፣ ግነት ይኖርባቸዋል፣ ደግሞ ሹፈት አይነት ነገር፣ አሽሙር አይነት ነገር ይኖርባቸዋል። እንግዲህ ይሄ ፖለቲካዊ ጉዳይ ሊሆን ይችላል፣ ማህበራዊ ጉዳይ ሊሆን ይችላል። የተለያዩ ጉዳዮችን በመጥቀስ ወይም ደግሞ በማህበረሰቡ ዘንድ የሚታወቁትን ጉዳዮች በመጥቀስ በማህበራዊ ጉዳይ ላይ የሚቀርብ ነው። እንግዲህ በዚህ ሳምንት ያየነው አንድ የጂንካን ዩኒቨርሲቲ ማስታወቂያ በማስመሰል የቀረበ አንድ ጽሁፍ ነበር። ይህ ምንድን ነው? የታሪኩ ጋንጋሲ ወይም ዲሽታግና የተባለው ዘፋኝ የሚለቀው ዘፈን አለ፣ የሚለቀው ክሊፕ አለ። ከዛም ጋር ተያይዞ እንግዲህ በሚቀጥለው ቀን ምንም አይነት ትምህርት እንደማይኖር እናሳውቃለን የሚል በጂንካ ዩኒቨርሲቲ ስም የወጣ ነው። እንግዲህ ይህን ስታየው የሚያስቅ አይነት ነገር አለው። ነገር ግን ምናልባት ይህን እውቀት የሌላቸው ሰዎች ሲመለከቱት እንዴ እንደዚህ አይነት ነገር አለ፣ እንዴት ዩኒቨርሲቲ እንደዚህ አይነት ውሳኔ ይወስናል ብለው እንዲያስቡ ሊያደርጋቸው ይችላል። በእርግጥ ይሄ መረጃ የወጣው የጂንካ ዩኒቨርሲቲ የሚለው ደብዳቤውን ስንመለከተው የጂንካ ዩኒቨርሲቲ ደብዳቤ እንዳልሆነ ለማጣራት ችለናል። ወሎ ዩኒቨርሲቲ ደብዳቤ ነው። ነገር ግን ምንድነው አሁን እዚህ point ላይ ልናነሳ የምንፈልገው ነገር እነዚህ አይነት መረጃዎችን ልንመለከታቸው በደንብ ልብ ብለን ልንመለከታቸው እና እንዳየናቸው ውሳኔ መወሰን ወይም እውነት ነው ብለን ማመን እንደሌለብን በዚሁ ለተመልካቾች ለማድረስ እንወዳለን።
በጣም ጥሩ ሚኪ። እንግዲህ እኔ ወደ ቀጣዩ መረጃ ልለፍና የቀጣዩ መረጃ ምንድን ነው? የአንድ ከ150 ሺህ በላይ ተከታይ ያለው የፌስቡክ ገጽ ያጋራው መረጃ ነበረ። ግንቦት 23 ላይ ነው ይህም መረጃ ያጋራው ማለት ነው። ምንድን ነው የሚለው? ሰበር ዜና በማለት ህወሓት የዘመነ ካሴ፣ የፋኖ ማለት ነው፣ ዘመነ ካሴ ወደ ኤርትራ በሸሸበት ጊዜ እንኳን ህወሓት የእናቱን የቤተሰቦቹን ቤት ንብረት እንዲህ አላወደመም ነበር። ነገር ግን ይሄ መንግስት የእናቱን ቤት፣ የዘመነ ካሴን እናት ቤት ማለት ነው፣ እንዲህ አውድሞታል፣ በጣም አሳዛኝ ነው የሚል caption ወይም ደግሞ ጽሁፍን በማያያዝ አንድ ምስልን አያይዞ አጋርቶ ነበረ። ታዲያ ይህ post ምንድን ነው ከ190 በላይ ግብረ መልስ like ኦች ምናምን አግኝቶ ነበረ። ከዛ በተጨማሪ ደግሞ ከ65 ጊዜ በላይ share ተደርጎ ነበር፣ ወደ ተለያዩ ቦታዎች ተጋርቶ ነበረ ማለት ነው። እንግዲህ የዚህ የፌስቡክ post context ኡ ምንድን ነው፣ background ኡን ለማየት ያክል ማለት ነው። እንግዲህ በቅርብ የምታስታውስ ከሆነ especially በዚህ በአማራ ክልል አካባቢ ፋኖ መንግስት በፋኖ ስም ነው የሚንቀሳቀሱት የሚላቸውና አሸባሪ ናቸው፣ ሰው ይገላሉ፣ ይዘርፋሉ የሚላቸው መንግስትን ራሳቸውን ግን ፋኖ ነን እኛ ፋኖ ነን ከሚሉ ታጣቂዎች ጋር መንግስት ግጭት ውስጥ እንዳለ የምናገኛቸው መረጃዎች በተደጋጋሚ ያሳዩናል። በተለይ በማህበራዊ ሚዲያ ላይ ውሏችን እኛ ማህበራዊ ሚዲያ ላይ ስለሆነ በስፋት እንደዚህ አይነት መረጃዎች ሲዘዋወሩ ተመልክተን ነበረ። ለምሳሌ ያክል አንደኛው በምስራቅ ጎጃም ዞን ሞጣ ከተማ አካባቢ የአንድ የፋኖ group፣ የፋኖ ሚሊሻ group leader ወይም ደግሞ አመራር ለእስር መዳረጉን ተከትሎ እነዚህ ፋኖች ከመንግስት ታጣቂዎች ጋር ግጭት ውስጥ ገብተው ነበረ። እንግዲህ በስፋት ሲዘዋወር የነበረ መረጃ ነው። በኋላ ላይ ወደ ከሰዓታት በኋላ ማለት ነው የዚህ የሞጣ ከተማ የ page አላቸው እና በገጻቸው ላይ ምንድን ነው ያሉት? በዚህ እነሱ በፋኖ ስም ከሚንቀሳቀሱት ጋር ነው ያሉት በመግለጫቸው። ከእነሱ ጋር በነበረው ግጭት አራት የመንግስት የጸጥታ ኃይሎች መሞታቸውንና በርከት ያሉ ደግሞ ሌሎች መቁሰላቸውና መጎዳታቸውን ገልጸው የገለጹበትን መረጃ ወይም ደግሞ ማስታወቂያ የምናስታውሰው ነው ማለት ነው። ነገር ግን ሀቅ ቼክ ምስሉን ለማጣራት ጥረት አድርጎ ነበረ። ከዚህ በፊትም ደግሞ የዘመነ ካሴ ወንድም ወይም ስሙ ንብረት ካሴ የሚባል የዘመነ ካሴ ወንድም አሻራ ሚዲያ አለ። አሁን በዩቲዩብ በፌስቡክ ተቆጣጥሮት ያለ አንድ ሚዲያ አለ። ለእሱ ሚዲያ ምንድን ነው የገለጸው የሰጠው መልስ ምንድን ነው? የመንግስት ታጣቂዎች እናታችን ላይ ወይም ደግሞ የቤተሰባችን ንብረት ላይ ጥቃት አድርሰዋል። እንዲሁም የ85 ዓመት እናታችን ሁላ መንገድ ላይ ብቻዋን ቀርታለች ያለምንም ንብረት ብሎ እንደተናገረ የአሻራ ሚዲያ የፌስቡክ page መግለጫቸው ላይ ተመልክተነው ነበር። ግን ሀቅ ቼክ ይህ ምስል ትክክለኛ ነው ወይ የሚለውን ለማጣራት ጥረት አድርገን ነበር። ስለዚህ የጎግል reverse image search ወይም ደግሞ የጎግል የተገላቢጦሽ ምስል ፍለጋን ስንጠቀም ያገኘነው ምንድን ነው? ምስሉ ከዚህ በፊት January 23 በእኛ ደግሞ ጥር 5 ላይ ከ13 ሺህ በላይ ተከታይ ባለው አንድ የትዊተር account ላይ ተጋርቶ አግኝተነው ነበር ማለት ነው። ታዲያ ይህ ምስል የተጋራው በምንድን ነው? በኦሮምኛ ቋንቋ ነበረ። የዛ አራት ምስሎች ደግሞ አብረውታሉ ማለት ነው። ከአራቱ ምስሎች አንዱን ነው እንግዲህ ይህ የፌስቡክ page የተጠቀመው ማለት ነው። ታዲያ ይህ የትዊተር account ያጋራበት መረጃ ምንድን ነው የሚለው? አባይን ተሻግረው ነው የሚለው፣ ናይልን ተሻግረው ነው የሚለው። እነማን እንደሆኑ አልተናገረም በግልጽ ማለት ነው። አባይን ተሻግረው የመጡ ታጣቂዎች የኦሮሞ ገበሬ ቤቶችን እንዲህ እያቃጠሉ ነው፣ ንብረታቸውን አውድመዋል ብሎ ነበር የተጋራው ማለት ነው። እና አያይዞ አራት ምስሎችን ነበር ያጋራው። ከነዚህ መካከል አንደኛው ነው እንግዲህ በዚህ ፌስቡክ page የዘመነ ካሴ የእናቱ ቤት በመንግስት ታጣቂዎች እንዲህ ጥቃት እየደረሰበት ነው ብሎ የተጋራው ምስል ማለት ነው። ስለዚህ አንደኛ ምስሉ ከ5 ወር ከ6 ወር በፊት በሌላ መረጃ፣ በሌላ account፣ በሌላ platform ተጋርቶ እንደነበር ያገኘነው መረጃ ያሳየናል። ሲቀጥል ደግሞ የቆየ ነው፣ old image ም ነው ማለት ነው። ስለዚህ በዚህ ሳምንት ከተመለከትናቸውና ሀቅ ቼክ ካጣራቸው ሀሰተኛ መረጃዎች ውስጥ ይሄ የመጀመሪያው ነበር ማለት ነው።
እሺ እንግዲህ ኪራ፣ ወደ እኔ መረጃ ስንሄድ የውጭ መረጃ ነው የሚሆነው። እኔ ጋር ያለው AFP Check ያጣራው አንድ መረጃ ነበር። ይህ መረጃ ምንድን ነው? የቀድሞ የባንግላዴሽ መሪ የነበሩትን ወይንም ደግሞ ፕሬዚዳንት የነበሩትን አቡ ሳዳት መሐመድ ሳይመንን የሚመለከት ጉዳይ ነው። ምንድነው እንግዲህ አቡ ሳዳት መሐመድ ሳይመን የ biography ጽፈው ነበረ። እንግዲህ biography ያቸው ላይ quote በማድረግ ወይንም በመጥቀስ biography ያቸውን በማያያዝ ማህበራዊ ሚዲያ ላይ ሲዘዋወር የነበረ አንድ መረጃ ነው ያጣራው። ምንድን ነው የሚለው በማህበራዊ ሚዲያ ሲዘዋወር የነበረው መረጃ? አቡ ሳዳት መሐመድ ሳይመን ከሳቸው ቀጥሎ ሀገሪቱን የመሩትን የዚያሁር ራህማን ወይንም ደግሞ በቅጽል ስማቸው ዚያ የሚባሉት እኒህ የ military ሰው ናቸው። እኒህ ሰውን ከሳቸው ቀጥሎ የመጡትን እንዲለቁ፣ ስልጣን እንዲለቁ ወይም resign እንዲያደርጉ አስገድደዋቸዋል የሚል መረጃ ነበረ ሲዘዋወር የነበረው። ይህም ማለት ምንድን ነው? ሳይመን አቡ ሳዳት መሐመድ ሳይመን በመጽሐፋቸው በፕሬዚዳንቶች መኖሪያ ወይም residence በሚባለው ቦታ ላይ ዚያ መጥቶ ከስልጣን እንዲለቁ ሽጉጥ ደቅኖባቸው ነበረ እና ሽጉጥ ደቅኖባቸው resign እንዲያደርጉ፣ እንዲፈርሙ አስገድዷቸዋል እንዲለቁ የሚል መረጃ ነበረ። እንግዲህ ይሄኛውንም ነው AFP Check ያጣራው ማለት ነው። AFP Check እንዳጣራው ምንድን ነው?
ከዚህ በፊት የተረጎመውን ሰው አግኝቶ አናግሮ ነበረ። ከእንግሊዝኛ ወደ ባንግላዴሽ ቋንቋ የተረጎመውን ሰው አግኝቶ አናግሮት ነበረ። ወደ ቤንጋሊ ቋንቋ ወይም የባንግላዴሽ ቋንቋ ነው። ይሄ ከ85% በላይ የባንግላዴሽ ሕዝብ የሚጠቀምበት ቋንቋ ነው። ጠይቆት ነበር እና በመጽሐፉ ላይ እንደዚህ አይነት መረጃ ምንም አይነት መረጃ እንዳላገኘ እና ተቀናብሮ የወጣ መረጃ እንደሆነ ነው። የሚገርመው ደግሞ የ government official የሆኑትም የመንግስት ኃላፊዎች የሆኑትም ሰዎች ወይንም ደግሞ ግለሰቦች ይህን መረጃ እውነት አድርገው ተቀብለው ሲያጋሩት እንደነበረ ነው AFP Check በዘገባው ያሳየን ማለት ነው። እንግዲህ በ1998 የተተረጎመው መጽሐፍ ላይ ምንም አይነት መረጃ እንደሌለ፣ እንደዚህ አይነት ጽሁፍ እንደሌለ ነው የጠቀሰው ማለት ነው። እንግዲህ በመጽሐፉ ላይ የትም ቦታ ላይ ምንም አይነት ቦታ ላይ ሽጉጥ እንዳልተደቀነባቸው፣ ሽጉጥ ተደቅኖባቸው እንዲለቁ እንዳልተደረጉ እራሳቸው የጻፉት መጽሐፍ ላይ ይጠቅሳል ብሎ ነው AFP Check ያጣራው መረጃ ማለት ነው።
እሺ እንግዲህ ሚኪ በጣም ጥሩ። የእኔ የመጨረሻው መረጃችን ወደ ጎረቤታችን ኤርትራ የሚወስደን መረጃ ነው ማለት ነው። ግን የመረጃውን ያሰራጨው የዩቲዩብ ቻናል ነው። አንድ የዩቲዩብ ቻናል ነው። June 9 ወይም ደግሞ በእኛ ሰኔ 2 ቀን የኤርትራው ሚኒስትር ባለስልጣን የማነ ገብረ መስቀል የኤርትራ የውጭ ጉዳይ ሚኒስትር ናቸው እያለ ነበር መረጃውን ሲያጋራው የነበረው ማለት ነው። እንግዲህ ቪዲዮ የሚለው ምንድን ነው? ኢትዮጵያ በአሁኑ ሰዓት ከአሜሪካ ጋር ያላት ግንኙነት እየጠበቀ ወዳጅነቷ እየሰፋ በመጣ ቁጥር በተቃራኒው ደግሞ ኤርትራ ከአሜሪካ ጋር ያላት ግንኙነት ይበልጡኑ እየሻከረና ወደ መሟጠጡ ደረጃ እየደረሰ ነው ብሎ ነበር ይህ የዩቲዩብ ቻናል የሚያወራው ማለት ነው። በአማርኛ የተላለፈ እንትን ነው፣ ዜና ነው፣ እንደ መግለጫ ነገር ነው ማለት ነው። እንግዲህ በተጨማሪ ቪዲዮ የሚያወራው ምንድነው? የኤርትራ የውጭ ጉዳይ ሚኒስትር እያለ ነው የሚያወራው። የውጭ ጉዳይ ሚኒስትር የማነ ገብረ መስቀል በኤርትራ ከሚገኘው የአሜሪካ ኤምባሲ ጋር እንግዲህ በአገሪቷ ካላት የሃይማኖታዊ፣ ፖለቲካዊና ዓለም አቀፍ ጉዳዮች ጋር በዛ ካለው ኤምባሲ ጋር እንደማይስማሙና ሁሌ እንደሚጨቃጨቁና ጭቅጭቅ ሆኖ እስከ በቃ ይሄ ደግሞ የቃላት ጦርነትና አለመስማማታቸው ይበልጥ እንዳሻከረው ይናገራል ማለት ነው የዩቲዩብ ቪዲዮ።
የቃላት ጦርነት
እንግዲህ የአሜሪካ ከኢትዮጵያና ኤርትራ ጋር ያላት ግንኙነት መሳሳት ምናምን የጀመረው በተለይ ከዚህ ከሰሜኑ የሀገራችን ክፍል ጋር ከተከሰተው ጦርነት ጋር ማለት ነው፣ ከትግራይ ጦርነቱ ጋር ተያይዞ ሁለቱ ሀገራቶች ከአሜሪካ ጋር ያላቸው ግንኙነት እየሻከረ እንደመጣ ያስተዋልነው ነው። በተለይ ደግሞ ኢትዮጵያ የአባይን የመጀመሪያውን የታላቁ የህዳሴ ግድብን የመጀመሪያው ሙሌት ካካሄደች በኋላ ይበልጥ ደግሞ አሜሪካ የማስፈራሪያ sanction ኦችን፣ ጫናዎችን መፍጠር እንደጀመረች የቅርብ ጊዜ ትውስታችን ነው። ከኤርትራ ጋር ደግሞ ያላት ችግር ምንድን ነው? ኤርትራ ወታደሮቿ በትግራይ ክልል ውስጥ እንዳሉና ጥቃት እያደረሱ እንደሆነ፣ ስለዚህ ኤርትራ ሙሉ ለሙሉ ወታደሮቿን ከትግራይ ክልል እንድታስወጣ ጫና ስታሳድርና ማዕቀቦችን ምናምን እየጣለች እንደነበረ የምናውቀው የቅርብ ጊዜ ትዝታችን ነው ማለት ነው። እንግዲህ የማነ ገብረ መስቀል ማን ናቸው የሚለው ትንሽ ለመናገር ያክል senior የሆኑ የመንግስት ባለስልጣን ሆኖ እንግዲህ በማህበራዊ ሚዲያ ላይ ሰዎችም ተመልካቾቻችንም ያውቋቸው ይሆናል። በተለይ verified የሆነ ትዊተር account አላቸው እና በጣም active ናቸው ማህበራዊ ሚዲያ ላይ። ምንድን ነው የሚያስተላልፉት መልእክት? ብዙ ጊዜ አሜሪካ ለህወሀት ወይም ደግሞ ለ TPLF እርዳታን እያደረገች ነው። ያ የምታደርገው እርዳታ ደግሞ በቀጠናውና በአፍሪካ ቀንድ አካባቢ ሰላም እንዳይሰፍን ትልቅ አስተዋጽኦ እያደረገ ነው በማለት ሲከሳቸውና ተደጋጋሚ የሆነ መረጃዎችን ሲያመጣባቸው የምናስታውሰው ነው። ተመልክተናል እኛም እንደ ሀቅ ቼክ ማለት ነው። ነገር ግን በዚህ ተቃራኒ ደግሞ በአስመራ የአሜሪካ ኤምባሲ ደግሞ ምንድን ነው ያለው? የማነ ገብረ መስቀል ለሀሰተኛ መረጃ ስርጭት ወይም ደግሞ ለ disinformation አስተዋጽኦ እያደረገ ነው፣ የሚያሰራጨው መረጃ ሀሰት ነው ተብለው እርስ በርሳቸው እንግዲህ ሲካሰሱ ያስተዋልነው ነበር ማለት ነው። ታዲያ እንግዲህ ይሁን እንጂ የማነ ገብረ መስቀል ሀቅ ቼክን በመጨረሻ ያጣራው ምንድን ነው ከዚህ የዩቲዩብ ቻናል የማነ ገብረ መስቀል የኤርትራ የውጭ ጉዳይ ሚኒስትር ሳይሆኑ የ information ሚኒስትር ወይም ደግሞ የመረጃ ሚኒስትር እንደሆኑ ያገኘነው መረጃ የሚያሳያል። Official ም ነው ማለት ነው። ስለዚህ የማነ ገብረ መስቀል የ information ሚኒስትር ተደርገው የተሾሙት በፈረንጆቹ 2015 ላይ ነበር ማለት ነው። ያ የሚሆነው መች ነው? የቀድሞ የ information ሚኒስትር የሆኑት አሊ አብዱ መንግስትን ክደው ከኤርትራ ሸሽተው ወደ አውስትራሊያ በሄዱበት አመት ላይ ነበር ማለት ነው። ስለዚህ በአሁኑ ሰዓት በኤርትራ ውስጥ የውጭ ጉዳይ ሚኒስትር የሆኑት ኦስማን ሳሌህ ናቸው እንጂ የማነ ገብረ መስቀል እንዳልሆኑ ሀቅ ቼክም አረጋግጧል ማለት ነው። ሚኪ በዚህ ሳምንት
በጣም አሪፍ። እንግዲህ አሁን ላይ ያለው የሀሰተኛ መረጃ ስርጭት trend ከፌስቡክ፣ ከትዊተር ወደ ቴሌግራም ከዛ ደግሞ ወደ ዩቲዩብ እየሄደ እንደሆነ እንመለከታለን። ለተመልካቾችም ወደፊት እንግዲህ የትዊተሩ account ኦችን ወይም ደግሞ የዩቲዩብ ቻናሎችን እየተመለከትን ሀሰተኛ መረጃዎችን ለተመልካቾች የነበሩትን እየዳሰስን የምናቀርብ መሆኑን በዚሁ ለመናገር እንወዳለን።
በጣም ጥሩ ሚኪ። እንግዲህ በፕሮግራማችን መጀመሪያ ላይ ተመልካቾቻችን ጥያቄ ጠይቀን ነበረ። ተመልካቾቻችን ምን ያህል የማህበራዊ ሚዲያ ተጠቃሚ እንደሆኑ ጠይቀን ነበረ። ምን ያህል የማህበራዊ ሚዲያ account እንዳላቸውና ለነዛ የሚጠቀሙትን የይለፍ ቃል ወይም ደግሞ password እንዴት እንደሚያስቀምጡት ወይም ደግሞ እንዴት ሊያስታውሱት እንደሚችሉ ጠይቀን ነበር ማለት ነው። እንግዲህ ለተመልካቾቻችን ምክር አዘል የሆነች መልስ አዘጋጅተንላቸዋል ማለት ነው። እንግዲህ ምንድነው፣ አሁን ቴክኖሎጂ በበዛበት በዚህ ዘመን ብዙ ሰው ብዙ አይነት የ social media account አለው። ፌስቡክ፣ ትዊተር፣ ቴሌግራም፣ ለዩቲዩብም የምንጠቀመው ኢሜል፣ ለኢሜሎቻችን የምንጠቀማቸው፣ እያንዳንዱ website ላይ ስገባ በዚህ ሰዓት በተለይ password እና የይለፍ ቃል ይጠይቃል። ስለዚህ ለእነዚህ ሁሉ የምናገኛቸውን የይለፍ ቃሎች ወይም ደግሞ password ኦች እንዴት ነው የምናስቀምጠው የሚለውን ለተመልካቾች እናደርሳለን። እንግዲህ የ password ለእያንዳንዱ account ኦቻችን አንድ አይነት password መጠቀም፣ አንድ አይነት የይለፍ ቃል መጠቀም ወይም ደግሞ ትንሽ ትንሽ ነገሮች ቀይሮ ብቻ መጠቀም ምን ያህል አደገኛ እንደሆነ ማለት ነው። ያ ማለት ምን ማለት ነው? አንዱ account ኣችን broke ተደርጎ ተሰብሮ ከተገባ ወደ ሌሎቹ account ኣችን ተሰብሮ ለመግባት ቀላል ይሆናል ማለት ነው። በተለይ ይህ ምክር ለእያንዳንዱ ለእኛ ለፌስቡክ፣ ለትዊተር ብቻ ሳይሆን ትልልቅ ተቋማትም ላላቸው የመረጃ ቋት ማስቀመጫ ራሱ ጥንቃቄ ሊያደርጉበት የሚገባ ነው ማለት ነው። ስለዚህ አንደኛ የ password መደጋገሞችንና ደካማ weak password ኦችን ለመከላከል ማድረግ ካለብን ነገሮች የመጀመሪያው password ኣችንን ወይም ደግሞ የይለፍ ቃሎቻችንን ጽፈን ማስቀመጥ፣ ሚስጥራዊ ቦታ በምንለውና ሊጠፋ በማይችል ቦታ ማስቀመጥ ማለት ነው። ድንገት ያ ነገር ከጽፎ ማስቀመጥ ትክክል እንዳልሆነ እናውቃለን፣ ሊጠፋም ስለሚችል ማለት ነው። ነገር ግን ያ ከጠፋ ደግሞ ወዲያው እንደ ጠፋ አውቀን ቶሎ ተመልሰን ለመቀየር፣ የይለፍ ቃሉን ቶሎ ለመቀየር ይረዳናል ማለት ነው። ሌላ ሁለተኛው ምንድነው? Password manager የሚባሉ አሉ። እንግዲህ እነዚህ ምንድን ናቸው? የይለፍ ቃሎችን የምናጠራቅምባቸው ቋቶች ናቸው። Unlimited ናቸው። የፈለግነውን ያህል account ማስቀመጥ እንችላለን። ግን ምንድነው፣ ለዛ ለ password manager ኦቹ የሚያስፈልገን አንድ መግቢያ password ይኖራል፣ master password የምንለው ማለት ነው። ስለዚህ እሱን ማስቀመጥ ወይም ደግሞ መሸምደድ የራሳችን ግዴታ ነው። እሱን ካስገባን በኋላ ቀጥታ ወደ account ኦቻችን መግባት እንችላለን ማለት ነው። በጣም ብዙ account ኦቻችንን በአንድ password ብቻ አስቀምጠን እንደፈለግን በፈለግነው ሰዓት logout ም login ም እያልን መጠቀም የምንችልባቸው ሁነት ነው ያለው ማለት ነው። እነዚህ የ password manager ኦች እነማን አሉ የሚለው ትንሽ ለመግለጽ ያክል ለምሳሌ ጎግል አለ። የጎግል password manager፣ KeePass፣ LastPass የሚባል አለ። 1Password፣ Dashlane የሚባሉ የተለያዩ አሉ። እንግዲህ እነዚህን password manager ኦች download አድርገን በላፕቶፓችን፣ በ desktop ኮምፒውተራችን ይሁን በስልኮቻችን እነዚህን ሶፍትዌሮች ወይም website ኦች አስቀምጠን በፈለግነው ሰዓት ወደ ማህበራዊ account ኦቻችን እየገባን መውጣት እንደምንችል መግለጽ እንወዳለን ማለት ነው።
በጣም አሪፍ። እንግዲህ ይሄኛው ጉዳይ ሁላችንም የሚመለከት ጉዳይ ነው ኪራይ። እንደምናስታውሰው ደግሞ ቅድም እንዳልከውም አንተም ትልልቅ ራሱ የሚዲያ የሆኑ mainstream ሚዲያዎችም በቅርብ እንደዚህ hack ተደርገው ከዛ ሌላ ነገር ሲደረግባቸው እንመለከታለን። አንደኛው እና ቀላሉ መንገድ አንተ እንዳልከው እነዚህን የ password ወይም የይለፍ ቃሎቻችንን በእንደዚህ አይነት መልኩ በማስቀመጥ ራሳችንን መጠበቅ እንችላለን። ብዙ ሰዎች ማህበራዊ ሚዲያ ላይ hack ተደርጎባቸው ከዛ ደግሞ ድጋሚ ሌላ account እንዲያወጡ የሚዳረጉበት፣ ደግሞ የማይፈልጉትን የነሱ ሀሳብ ያልሆነውም ደግሞ የሚተላለፍበት ነገሮችን እንመለከታለን እና ለብዙዎቻችን የሚጠቅም መልእክት ይመስለኛል።
ትክክል ነው ሚኪ። እንግዲህ በዚህ ሳምንት ለተመልካቾቻችን ይዘን የቀረብነው ፕሮግራም እና የጥያቄ part ኣችን ይህን ይመስል ነበረ። እንግዲህ ተመልካቾቻችን ለዚህ ሳምንት ይዘንላችሁ የቀረብነው የሐሰተኛ መረጃ ዳሰሳ ፕሮግራማችን ይህን ይመስል ነበር። እንደወደዳችሁት ተስፋ እናደርጋለን። ሳምንት በተለየ ፕሮግራም እስከምንገናኝ መልካም ሳምንት።